ጎዶኛ ቆሰሉኝ አፈሰሱት ደሜን፣ አጥንቴን ሰበሩት አደቀቁት ቅስሜን፣ በደቦ ወገሩት ሸሂዱን ወንድሜን፣ ጥፋተኛ ብለው አነወሩት ስሜን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንደውም ክርስቲያን ወገኖች ሰላም ብያለሁ። ኢንሻአላህ እንዴት ናችሁ? ሰላም ናችሁ ወይ? ውሎ እንዴት ነበረ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን። ዱባይ ሳውዲ የምትገኙ እህት ወንድሞቼ ወገኖቼ እንዴት ናችሁ? በያላችሁበት ሰላም ተመኝቻለሁኝ። በአሁኑ ሰዓት ያው ሰላም ባይኖርም ብቻ አልሐምዱሊላህ በችግሩም ጊዜ በደስታውም ጊዜ አላህን ማመስገን ትልቅ ነገር ነውና ከችግር በኋላ ደስታ አለ። ከሁሉ ነገር በአላህ ስብሐነ ወተዓላ ተስፋ ማድረግ ነውና ያው በአላህ ራህመት ተስፋ እንዳንቆርጥ አዞናል በቁርአኑ። እና እንዴት ናችሁ? ሰላም ናችሁልኝ ወይ? ኢንሻአላህ ዛሬም ድምጽ ለመሆን ነው። እኔ ወላሂ መቼም አላቆምም። ሐቂቃ ዛሬ ያየሁት ነገር ቅስም የሚሰብር ነገር ነው። ደስታም አለ እንትንም አለ። ያኔ ደስታው ምንድን ነው? አሁን አየር እውነት ከሆነ ነው። እኔ ወላሂ አገራቸው እስካልገቡ ድረስ ወይም አየር በረራው እስካልተካሄደ ድረስ እኔ አላምንም። ብቻ አልሐምዱሊላህ ማሻላ ላለሁኝ እውነት ይሄ ትክክል ከሆነ ማለት ነው፣ መረጃው ትክክል ከሆነ እና በቀኑ 8 በረራ አለ እየተባለ ነው በአሁኑ ሰዓት። እስኪ እናየዋለን። ግን ይሄ አለ ብለን እንትን እንዳንል እንዳንዘናጋ፣ አሁንም ድምጽ ያልሆን ነው እንሆንላቸው። እኔ ያው ድምጽ በሆነ ብናገርም የሚሰማኝ አካል ካለ ወላሂ እናገራለሁኝ። በተለይ ለምለም ዛሬ ባስተላለፈችው ነገር ሀቂቃ በጣም ደስ የሚል ነገር ነው። በአረብኛ ነው፣ እንደኛ በአማርኛ አይደለም የጮኸችው በአረብኛ አረቦቹም እንዲሰሙት ማለት ነው። እኔ ደስ ብሎኛል በበኩሌ። ሌላው ዘግናኙ ነገር ምንድን ነው? በእስር ቤት ህፃን ልጆች እየሞቱ ነው ያሉት፣ በእስር ቤት ማለት ነው። ሀቂቃ ይሄ የሚዘገንን ነገር ነው። እናት 9 ዓመት 9 አፏን 9 ወር ሁሉ ተሸክማ በሆዷ ልጇ እስር ቤት ሲሞትባት ይሄ በጣም ከባድ ነው። እኔ እንጃ አላህ አለም እሙምነት ወይም እናትነት እኛ ስላላየ ነው ሊሆን ይችላል። በቃ ዝም ብለን የምናወራው እኛ ግን ዝም ብለን በምናየው ነገር ነው የምናወራው፣ ግን ውስጡ ገብተን አናየውም፣ አናውቀውም። እና ገብተው ያዩት ያውቁታል ስሜቱ ምን አይነት ስሜት እንደሆነ በእስር ቤት ሆነው ማለት ነው። እና አሁንም ቢሆን በተቻልነው ያቅም ሊወጡ ነው ብለን ተስፋ እንዳንቆርጥ። አሁን ማሻላ ትላልቅ ዩቱበሮች ራሱ ማሻላ በጣም ደስ የሚል ድምጻቸው እየተሰማ ነው ያለው። ሁሉም በተቻላቸው አቅም እየጮሁ ነው ያሉት። በጣም ደስ ይላል። እንደዚህ ነው ኢትዮጵያነት፣ እንደዚህ ነው ወገኔ፣ አንቺ እህቴ ነሽ፣ አንተ ወንድሜ ነህ ብሎ ተባብሮ በአንድ እጅ የሚሆን ማለት ነው። እና በጣም ደስ ብሎኛል። ሌላው ነገር ደግሞ ወላሂ እኔ ዛሬ አንድ እውነት ይሁን ውሸት አላውቅም የሚለቀቀው ቲክቶክ ላይ እኔ ያው ብዙም አልገባም ነበረ፣ ግን በዚህ ሰሞን በጣም እገባለሁ ቲክቶክ። ግን ቲክቶክ የምገባው ብዙ ነገሮች ኡስታዞች አሉ፣ መከታተላቸው ኡስታዞች ስለ ንጽጽር ምናምን ብዙ ነገር ከተማርንበት ቲክቶክ ጥሩ ነገር ነው፣ ግን ከተማርንበት ነው። ግን እጃችን ወደ አመራን ከሄድን ይሄ አንማርበትም። ግን ልባችን ወደ አመራን ከሄድን ደስ ይላል። እና ይሄ እሰማዋለሁ ይሄ አያለው ብለሽ አይደለም የምትገቢው ወይ ወንድሜ ማለት ነው። እና ቲክቶክ ላይ ዛሬ ምን አየውም ኢንሻአላህ መግቢያ ላይ ይለጥፈዋለሁ ባላ ፍቃድ። እህቶቻችን ማለት ነው ልጆቻቸው እንደዚህ አቅፈው የኔ ምን ልበላችሁ የኔ እንደዚህ አቅፈው ሜዳ ላይ ነው ያኔ እልም ያለ ሜዳ ላይ ነው ብቻ ሱብሃንክ ያላቸው ጥንካሬ። እኔ ብሆን ሀቂቃ እዛው ነበረ እጄን የምሰጠው እንጂ ሙስታሂል እንደዚህ የተሐመል እኔ እንትን አለም ችግር አላህ ሱብሓነሁ ወተዓላ እኛ ሲጀመር ማለት ነው አላህ የማንችለው ነገር አይሰጠንም፣ የምንችለው ነገር ነው እንጂ ማለት ነው። ሁሌም ከእናንተ ጋር ነን። ወላሂ እኔ እጄን አንስቻለሁ፣ እጄን አንስቻለሁ።
ግን ማለት ነው ወላሂ ሁላችሁም ድምጽ ልትሆኑ ይገባል። እስካሁን ገና አልወጡም፣ ተጀመረ እንጂ ታሰበ እንጂ እስካሁን እስር ቤት የወጣ ሰው የለም፣ አላየንም። እና ኢንሻአላህ ሁላችሁም አንድ እጅ በመሆን እህቶቻችን፣ ወንድሞቻችን፣ ህፃናት፣ አባቶች፣ እናቶች ማትረፍ አለብን። ያንቺ ወንድም አይደለም፣ ያንተ ወንድም አይደለም፣ በደም አይደለም። ዋናው ላኢላሀ ኢለላህ ያስተሳሰረን ትልቅ ገመድ አለ ከእኛ ጋር ማለት ነው። እና ምሳሌ እናቴ አይደለችም፣ ወንድሜ አይደለም፣ እናቴ አይደለችም ብላችሁ ተስፋ እንዳትቆርጡ። እናንተም ደግሞ የላኢላሀ ኢለላህ ወንድሞቻችን፣ እህቶቻችን፣ ህፃናቶች፣ አባቶች፣ እናቶች እስር ቤት እየተሰቃዩ ላሉት በሙሉ ምን ማድረግ አለብን? አንድ እጅ መሆን አለብን። አንድ እጅ መሆን አለብን ማለት ነውና እኔ ዛሬ ደስታም ተሰምቶኛል፣ ሀዘንም ተሰምቶኛል። ሀዘኑ ምንድን ነው? እስር ቤት ህፃናቶች በጣም እየሞቱ ነው ያሉት፣ እየሞቱ እናት አባቶቻችን እያለቀሱ፣ አሁንም እናቶቻቸው ውጭ ሆነው ልጆቻቸው እስር ቤት የገቡ ከአባቶቻቸው ጋር። ሱብሃነላህ። ይህን እያየን ዝም የምንለን ሰዎች አላህ ሂዳያ ቀልብ ይስጠን። ሐቂቃ ዩቱበሮች ሆናችሁ እኔ ገና ነኝ፣ ግን የሚሰማኝ አካል ቢኖር ሐቂቃ እኔ ጮኻለሁ ሁሉም ጊዜ፣ መቼም ምንም ነገር አለቅበትም። ዩቱበሬ የእናንተን ድምፅ እሆን ነበረ፣ ግን የሚሰማኝ የለም። ገባችኋ? እና እናት ውጭ እየተሰቃየች፣ ልጅ እስር ቤት እየተሰቃየ፣ ወይም ምን ያደርጋሉ? ልጆቻቸው እስር ቤት ሆነው ለማግባት ራሱ ያስባሉ እናቶቻቸው ማለት ነው። ይሄ ማድረግ የለባችሁ። በተቻላችሁ ያቅም ውጭ የሆናችሁ ወይም እናቶቻቸው ልጆቻቸው ውጭ ሆነው እናቶቻቸው እስር ቤት ከሆኑ እንደምንም ብላችሁ በተቻላችሁ ያቅም በጡጦ ራሱ ማሳደግ ትችላላችሁ፣ መፍትሄው እስከሚቀረብ ድረስ ማለት ነው። አሁንም ኢንሻአላህ አላህ ሱብሓነሁ ወተዓላ በፈቀደው ቀን ይኸው ሊጀመር ነው። አላህ ሱብሓነሁ ወተዓላ ኸይሩን ነገር ይወፍቀን፣ ይወፍቃችሁ፣ አላህ ይጠብቃችሁ። ወላሂ ሌላው ነገር ደግሞ ማሻአላህ ማታ ራሱ ባየሁት ነገር በጣም ተደስቻለሁ። አይመነታና አብዲ ወለየው ቶፕ ተገናኝተው፣ አይመነታና ሀቂቃ እኔ አላውቀውም፣ በኢትዮጵያ ነው የማውቀው፣ ግን ሱብሃነላህ የሚያደርገው ነገር በጣም እጅግ የሚበረታታና ከጎኑም እንድንቆም እኛም ወይም አንድ ነገር አንድ group አቋቁሞልን እኛም እስር ቤት ላሉት፣ የተራቡት፣ ውጭ ላሉት እንደዚሁ ካርድ እየገዛን ወደ እሱ ልከን በቃ ብዙ ነገር አለ የምንረዳባቸው። አንረዳም አንችልም ብለን እንዳናቆም ወላሂ ዋናው ነገር ማሰብ ብቻ በቂ ነውና ሁላችሁም በተቻላችሁ ያቅም ከጎናችሁ መሆን አለባችሁ ነው ምለው። ይሄ ላስተላለፍ ነው ዛሬ የመጣሁት። አላህ ስብሓነ ወተዓላ ይፈርጃቸው ካሉበት ጭንቀት ካሉበት መከራ አላህ ይፈርጃቸው። አላህ ስብሓነ ወተዓላ ለሞቱትም ህጻናቶች፣ ለእናት ለአባቶቻቸው፣ ለወንድም ለእህቶቻቸው መጽናናት ተመኝቻለሁኝ። ስደት ዓለም ወላሂ ብዙ ነገር አይታ ነው እናትም ወልዳ እሱም ሰው ሀገር ነው፣ ያኔ ሀገራችን ቢሆን ችግር የለውም እና ሰው ሀገር ወልዳ አሳድጋ እስር ቤት ገብቶ ሲሞትባት ይሄ እጅጉን በጣም በጣም ደም ደም ነው። ያኔ ለሷ በጣም እንትን ነው። ያኔ አላህ ሱብሓነሁ ወተዓላ ካለችበት እሷንም አላህ ይፈርጃች። እህቶቻችን እየተጎዱብን ያሉት በረሃ ላይ ላሉት ኢንሻአላህ ስገባ comment ላይ ራሱ ለጥፌዋለሁኝ፣ ግን ስገባ መግቢያው ላይ እለጥፈዋለሁኝ በአላህ ፍቃድ። እናንተም ስለሰማችሁኝ ስላዳመጣችሁ እጅጉን በጣም አድርጌ አመሰግናለሁ። ግን በተቻላችሁ ያቅም share በማድረግ like በማድረግ ሌሎች እንዲደርሱ ማዳረስ ግዴታችሁ ነው ማለት ነው። እናንተም ሳውዲ ላላችሁት አላህ ሱብሓነሁ ወተዓላ በራህመት እዝነቱ ይጠብቃችሁ። አላህ ሱብሓነሁ ወተዓላ ለሀገራችሁ አላህ በሰላም ያስገባችሁ። ከዚህም እስር ቤት ጭራሽ ባዶ የሚሆንበት ቀን የናፈቀኝ አሁን ሁሉም ገብተው ሀገሬ ገብቻለሁ የሚሉበት፣ እኛም አላህ ሱብሓነሁ ወተዓላ ድምጽ ሆነን ወይም ድምጻችን የሚሰማ አላህ ያደርገው። ወላሂ በአንድ ሰው ስበብ ሊሆን ይችላል ይሄ ሁሉ ድምጽ የተሰማው። በአሁኑ ሰዓት ሁላቸውም ዩቱበሮች ድምጽ እየሆኑ ነው። የማን ድምጽ እንደተሰማ አናውቅም። ሀቂቃ ሱብሃንአላህ በጁሙአ ቀን አላህ ዱዓችን ይቀበለን ይሆናል እንቀበልም ይሆንና ትናንትና በተደረገው ነገር በጣም እጅግ በጣም የሚያስደስት ነገር ነው። እኔ ወገኔ እስር ቤት ነው ብለው ዋና የገረመኝ ነገር ማለት ነው አንዳንድ ዩቱበሮች ጋር ከሄዳችሁ ከ like ይልቅ dislike ነው የሚበዛበት። ለምን ያኔ ፍትህ አልጠየቁም ነበረ፣ አልጮሁም ነበረ። እና ግን ሱብሃነላህ በጣም ተገረምኩኝ። እና ሀቂቃ የተንቢ ራሱ የምትደነቅ ልጅ ናት። እኔ በነገራችን ላይ ባየሁት ነገር በጣም ተደንቄያለሁ። ምክንያቱም በአረብ ቋንቋ ነው ብትዘገይም ዘግይታለች፣ ግን ያኔ በአረብ እነሱ አረቦች እንዲሰሟት በአረብኛ ቋንቋ ነበር የተናገረችው። በጣም ደስ ብሎኛል። ወንድማችን ማብዲ live እየገባ አንዳንድ እህቶች ወንድሞች እየደወሉ ጩኸታት እያሰሙ ነው ያሉት። በጣም ደስ የሚል ነገር ነው። ሁላችሁም commentator ኦችም ሁላችሁም በእናንተ የምንጠብቀው ነገር ለወንድም ለእህቶቻችሁ ድምፅ እንድትሆኑ ነውና አሁንም ከጎናቸው እንሆን፣ እስከሚወጡ ድረስ አብራቸው መሆን አለብን። ከጎናቸው እንድንሆን አላህ ያድርገን። እናንተም አላህ ይጠብቃችሁ። ያስቀየምኳቸው ነገር ካለ አፉ በሉኝ። አንዳንዴ የውስጥ እኔ ወላሂ ፎቶ ለጥፌ መግባት አልፈልግም ነበረ፣ ግን አንዳንዴ የውስጣችን ስሜት ስንናገር በጥሩም ነገር ስንሰራ መጥፎ ነገር እንዳለ እንዳትረሱ። እኔ ግን መጥፎ ነገር እሰራለሁ ብዬ አልገምትም። እኔ ሲጀመር መጥፎም ይሁን ግን ለወገኔ፣ ለወንድሜ፣ ለእህቴ፣ ለልጆች፣ ለእናት፣ ለአባት ከጎናቸው ነኝና የፈለገው ነገር መጥፎ ቢሆን አደርገዋለሁ። ምክንያቱም እኔ ፎቶ ለጥፌ አልሰራም ነበረ ሲጀመር። እኔ ከዚህ 2 ቀን ነው የጀመርኩት። ምክንያቱም አንዳንድ ቅስም የሚሰብሩ ነገር ስላየው ማለት ነው። ወጀዛኩም ላሁ ኸይራ። አላህ ይጠብቃችሁ፣ አላህ ይጠብቀኝ። እናንተም ስላዳመጣችሁኝ share ም like የምታደርጉ እህቶች ጀዛኩም ላሁ ኸይር እላለሁኝ። ኢንሻአላህ አላህ ሱብሓነሁ ወተዓላ ይስማን፣ በቃችሁ ይበለን። ዱንያ ፈተና ናት፣ ግን ከዛም ላይ አላህ ሱብሓነሁ ወተዓላ በቃችሁ ነጃ ይበለን። ወጀዛኩም ላሁ ኸይር። አላህ ሱብሓነሁ ወተዓላ የዱንያ ኸይርን ነገር አላህ ይወፍቀን፣ የአኺራን በመጨረሻችን አላህ ሱብሓነሁ ወተዓላ ኸይሩ ነገር ይወፍቀን ብያለሁኝ። በዚሁ ሰናበታችኋለሁኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። Like እያደረጋችሁ።